ሰላም ጤና ይስጥልን ውድ የጃንቲዩብ ቤተሰቦች፣ ይህ የቢዝነስ አምዳችን ነው። በዛሬው መረጃችን የአዲስ አበባን ሕዝብ ያስለቀሰው ዓይን ያወጣው ጉቦኝነት የከተማዋ ነቀርሳ ነው ስለመባሉ በዝርዝር እንነግራችኋለን። በሌላ መረጃችን አዲሱ የገበያ መር የምንዛሬ ስርዓት የትይዩ ገበያውን ወይም black market ኡን ስለመቀነሱና መንግስት 27 ቢሊዮን ዶላር ማስቀመጡንም መረጃ እናካፍላችኋለን። አብራችሁን እንድትቆዩ እየጠየቅን በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ መረጃዎች ቀድመው እንዲደርሷችሁ የደወል ምልክቷን በመጫን ሀሳብ አስተያየት ካላችሁ ከ comment መስጫው ላይ አስፍሩልን። ቪዲዮውን like እና share በማድረግ እስከ መጨረሻው ድረስ እንዲከታተሉን እየጠየቅን ወደ መረጃው አለፍን። በመጀመሪያው መረጃችን የአዲስ አበባ አስተዳደር ምክር ቤት በበጀት ዓመቱ የስራ ክንውን ሰሞኑን ባካሄደው ስብሰባ ላይ የከተማ አስተዳደሩ ከአገልግሎት አሰጣጥና መልካም አስተዳደርን ከማስፈን አንጻር ያሉ ችግሮችን በግልጽ ከንቲባዋ ተናግረዋል። በተለይ ዓይን ያወጣ ጉቦኝነት የከተማዋ ነቀርሳ ነው የተባለው ከንቲባ በግልጽ እንደተናገሩት ወረቀት ለመምራት ገንዘብ እየተጠየቀ ነው በአስተዳደራችን በማለት እስከ መግለጽ መድረሳቸውን የችግሩን አሳሳቢነትና የሕዝቡን ምሬትም ተናግረዋል። ነዋሪው የሚፈልገውን አገልግሎት ለማግኘት እየተቸገረ ስለመሆኑና በገባበት ቢሮ ሁሉ ጉዳዩን ለማስጨረስ ያለ ሀፍረት ጉቦ ይጠየቃል ብለዋል። በደቂቃዎች የሚያልቁ ጉዳዮች ቀናትን ይፈጃሉ። ተገልጋይ ያለ አግባብ እንዲመላለስ የሚያደርጉ የወረዳ የክፍለ ከተማ ሰራተኞችና አመራሮች ቁጥራቸውም እየበረከተ ነው ተብሏል። በቢሮ ደረጃ የሚሰጡ አገልግሎቶችም ብልሹ አሰራር የሚታይባቸው ከሆኑም ውለው አድረዋል ነው የተባለው። በከተማዋ የተንሰራፋው ከመልካም አስተዳደር አገልግሎት አሰጣጥ ጋር የተያያዙ ችግሮች ከንቲባዋ ከገለጹትም በላይ ነው ተብሏል። ይህም በመሆኑ በየጊዜው ለሌብነት ምቹ የሆኑ አዳዲስ ነገሮች በመፍጠር ህብረተሰቡ እንዲበዘበዝም ሆኗል ተብሏል። የሌብነቱ ስፋትና ጥልቀት በአንድ ወይም በሁለት ቢሮ የሚቆም ሳይሆን መዝገብ ቤት ድረስ የሚወርድም ነው ተብሏል። ተገልጋይ አንድ ጉዳይ ይዞ ከመዝገብ ቤት ጀምሮ የመጨረሻው የስራ ኃላፊ ዘንድ ድረስ በግልጽ ጉቦ ይጠየቃል ነው የተባለው። የመዝገብ ቤት ሰራተኞች እንኳ አንድ ፋይል አውጥቶ ለመስጠት ወይም የሚፈለገውን ፋይል ወደሚመለከተው ቢሮ ለመውሰድ የፋይሉን ባለቤት እጅ ካላለ ፋይሉ ጠፋ ሊባልም ይችላል ተብሏል። በተለይ በመሬት አስተዳደር ከቤት ግዥና ሽያጭ ጋር የተያያዙ በክፍለ ከተሞች ውስጥ የሚመጡ አገልግሎቶችን ለማግኘት ባለጉዳይ ጉቦ መስጠት ግዴታም እስከ መሆንም ደርሷል ተብሏል። የሌብነት ተግባሩ ከውጭ ካሉ ደላሎችም ጋር የተሳሰረ ነው የተባለው። በዚህ ህገወጥ ተግባር ጉዳይ ገዳይ የሚባሉ ደላሎችም ጭምር የሚሳተፉበት ነው። እነዚህ ጉዳይ ገዳዮች በቀጥታ ውስጥ ካሉ ሰራተኞች ጋር በመመሳጠር ጉዳዩ አይነት ገንዘብ እየተተመነ ባለጉዳዩ እንዲከፍል ተደርጎ በዚህም ሰንሰለት ውስጥ ያልፋሉ ነው የተባለው። በእጅጉ የሚያሳዝነው ደግሞ ባለጉዳይ ከቢሮ ደጃፍ ተኮልኩሎ በጉዳይ ገዳይ በኩል ጉዳዩን የሚያስጨርስ ተገልጋይ አገልግሎቱን በቶሎ እስኪያገኝ መደረጉ ነው። ወረፋ የሚጠብቁ ተገልጋዮች አይናቸው እያየ ከውስጥ ሰራተኞች ጋር ጥቅም የሚጋሩት ጉዳይ ገዳዮች እየተመላለሱ ያሻቸውንም ያደርጋሉ ነው የተባለው። ስለዚህ በአጠቃላይ ህዝቡ ያለ ውጣ ውረድ ሊያገኛቸው የሚችሉ አገልግሎቶች ሁሉ ጉቦ የሚጠይቅባቸውም ሆኗል። መብቱን በገንዘብ እንዲገዛ እየተደረገም ነው የተባለው። በሌላው መረጃችን ሰዎች ባልጠበቁት መንገድ ገበያ መር የምንዛሬ ስርዓት መወሰኑ ትይዩ ገበያውን ወይም black market ኡን አረጋግቶታል ተብሏል። መንግስት ሰዎች ባልጠበቁት መንገድ ገበያ መር የምንዛሬ ስርዓት በመወሰኑ የትይዩ ገበያው ምላሽ የተሰጋውን ያህል ምላሽ መስጠት አለመቻሉና በዚህም ምክንያት የምንዛሬ ገበያው መረጋጋቱን የገንዘብ ሚኒስትር ዴኤታው ተናግረዋል። ሚኒስትር ዴኤታው ኢትዮጵያ ተግባራዊ ማድረግ የጀመረችው የማክሮ ኢኮኖሚ ሪፎርም አስመልክቶ መቀመጫውን በአሜሪካ ካደረገው ብሉምበርግ ቴሌቪዥን ጋር ሰሞኑን ባደረጉት ቃለ ምልልስ የመንግስት የውጭ ምንዛሬ ተመን ማሻሻያ ውሳኔ በገበያ ተዋናዮች ዘንድ ያልታሰበና ያልተጠበቀም ነበር ተብሏል። መንግስት ገበያ መር የምንዛሬ ስርዓት መወሰኑ ያልተጠበቀም ቢሆንም በዚህ ምክንያት ጥቁር ገበያው እንደተገመተው ሳይሆን ከሞላ ጎደልም ቢሆን ይሰጥ የነበረው የምንዛሬ ተመን ላይ ነው የተረጋጋው፣ እንደውም መጠነኛ ቅናሽ አሳይቷል ነው የተባለው። ከ80% በላይ የሚሆነው የአገሪቱ ከውጭ የምታስገባቸው እቃዎች በጥቁር ገበያው ወይም በትይዩ ገበያው የውጭ ምንዛሬ ይንቀሳቀሱ እንደነበርና ትይዩ ገበያው 1 ዶላር ከ120 ብር እስከ 130 ብር ይመነዘርም ነበር ብለዋል። በእኛ በኩል የምንገምተው ህጋዊ የውጭ ምንዛሬ ተመን አሁን ወዳለው የትይዩ ገበያ የምንዛሬ ተመን ላይ ይደርሳል ወይም ትይዩ ገበያው አሁን የሚሸጠውን ተመን ቀንሶ ሁለቱም ገበያዎች አንድ አይነት ተመን ላይ እንደሚደርሱ ነው የተናገሩት። የገበያ ተዋናዮች እንደገመቱት ሳይሆን ባልጠበቁት መንገድ ገበያ መር የምንዛሬ ስርዓት ተግባራዊ መደረጉን ያስገኘው ውጤት እንዳለ ሆኖ መንግስት ከማሻሻያው ተግባራዊ ከመሆኑ አስቀድሞ ሊፈጠሩ የሚችሉ አሉታዊ ጫናዎችን ለማስቀረት ከፍተኛ ዝግጅት ማድረጉን ገበያውን እንዲረጋጋ አድርጎታል ተብሏል።
መንግስት ገበያ መር የምንዛሬ ተመን ስርዓትን ተግባራዊ ከማድረጉ አስቀድሞ ከፍተኛ የውጭ ምንዛሬ ሀብት ያሰባሰበ በመሆኑ ህጋዊውና ትይዩ የምንዛሬ ገበያዎች በቀጣዮቹ ጊዜያት ውስጥ አንድ እንደሚሆኑም ገልጸዋል። በሚቀጥሉት 4 ዓመታት ለሚተገበረው አጠቃላይ የማክሮ ኢኮኖሚ ሪፎርም 27 ቢሊዮን ዶላር የውጭ ምንዛሬ ሀብት ማሰባሰቡንና የተገኘው ሀብት ገበያውን ከማረጋጋቱ ባለፈ ከኢትዮጵያ ኢኮኖሚ ውጭ ተደብቆ የከረመ የውጭ ምንዛሬ ሀብትን እንዲሁም ከአገር ውጭ የሚኖሩ ኢትዮጵያውያንን የሚልኩት የውጭ ምንዛሬ ወይም remittance በህጋዊ መንገድ እንዲገባ አስተዋጽኦም እንደሚኖረው ተናግረዋል። በሌላ በኩል መንግስት በቂ የውጭ ምንዛሬ ክምችት መያዙ ለገበያው ተዋናዮች የሚያስተላልፈው መልእክት ስለሚኖር የውጭ ምንዛሬ ገበያው ይረጋጋል ተብሎ እንደሚጠበቅም ከወዲሁ ምልክቶች እየታዩ መሆናቸውንም ጠቁመዋል። የዋጋ ንረትን ለማረጋጋት የተቀናጀ የገንዘብና የበጀት ፖሊሲዎች በመተግበር፣ የአቅርቦት ዘርፉን በማሻሻል፣ በዋናነት የአገሪቱን የማምረት አቅም በከፍተኛ ደረጃ በማሳደግ የዋጋ ንረት ለማረጋጋት ጥረት ሲደረግ መቆየቱንም የተናገሩት ሚኒስትር ዴኤታው፣ በዚህም የውጭ ምንዛሬ ተመን ማሻሻያውም ከመደረጉ ጥቂት ወራቶች አንስቶ አጠቃላይ የዋጋ ንረቱ በከፍተኛ ደረጃ መቀነሱንም ገልጸዋል ነው የተባለው። ከዚህ በተጨማሪ አጠቃላይ የማክሮ ኢኮኖሚ ማሻሻያው ሊያስከትል የሚችለው የኑሮ ጫና ለመቀነስ በማሰብ መንግስት 550 ቢሊዮን ብር የማህበራዊ ድጋፍ ማዕቀፍ ማዘጋጀቱን በቅርቡም ለሕዝብ ተወካዮች ምክር ቤት በማቅረብ እንደሚያጸድቅ አስረድተዋል። ከዚህም የማህበራዊ ድጋፍ በጀት ማዕቀፍ ውስጥ 40% ወይም 240 ቢሊዮን ብር የሚሆነው የዜጎችን ወጪ ለመደጎም እንደሚውልም ተጠቁሟል። በዚህም መንግስት መሰረታዊ ሸቀጦች፣ ነዳጅና ማዳበሪያ ድጎማ እንደሚደረግባቸው፣ በተጨማሪም የሴፍትኔት ፕሮግራም ለማስፋፋት በጀት መያዙንም ገልጸዋል። በመሆኑም የተጠቀሱት እርምጃዎች ተግባራዊ በማድረግ የማክሮ ኢኮኖሚ ሪፎርሙን ማሻሻያ ሊያመጣ የሚችለው አሉታዊ ተጽዕኖ በከፍተኛ ደረጃ እንዲቀንስም የሚደረግ መሆኑን አስረድተዋል። ውድ ቻናላችን ቤተሰቦች፣ የዛሬው የቢዝነስ መረጃችን ይህንን ይመስል ነበር። ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ ተመኘን።